የተደራጀው ኃይል መሪ አለው። መሪ ካለው ደግሞ መሪው የሚመራው የእዝ ማዕከል አለ። የእዝ ማዕከሉ ደግሞ ትዕዛዝ የሚያስተላልፍለት መዋቅር አለ ማለት ነው። መዋቅር አለ ማለት ነው። ይሄ መዋቅር dismantled መሆን አለበት ኢትዮጵያ ሰላም እንድታገኝ። ይሄ መዋቅር dismantle መሆን አለበት። በቃ በዚህ ላይ ድርድር የለም። ፖለቲካ አይደለም መፍትሄው። ከዚህ entity ጋር፣ ከአልቃይዳ ጋር ድርድር እንዳልተደረገ፣ ከአልሸባብ ጋር ድርድር እንዳልተደረገ፣ ከዚህ entity ጋር መልሱ ድርድር አይደለም፣ dismantled ነው መሆን ያለበት። ለምን ማዕከሉ የዚህ የመሪው እዚህ አሜሪካ ነው ያለው based የሆነ ያልኩበት ምክንያት ልንገራችሁ። ይሄ መዋቅር በነገራችን ላይ አሁን ጄኖሳይድ ለመፈጸም የተቋቋመ አይደለም። Predate ያደርጋል። አሁን አብይ አስተዳደርም predate ያደርጋል። መቼ የተቋቋመ ነው ይሄ መዋቅር? ልክ አሁን ባልኩት sense መሪ አለው፣ እዝ ማዕከል አለው፣ hierarchy አለው፣ ትእዛዝ ሰጪና ትእዛዝ የሚቀበል አለው። በየመስሪያ ቤቱ፣ በየቀበሌው፣ በየከተማው፣ በየገጠሩ ሴሎች አሉት። መቼ የተቋቋመ ነው? አሁን አይደለም የተቋቋመው። ህወሓትን ለመታገል የተመሰረተ structure ነው፣ ኃይል ነው። ህወሓትን ደግሞ ታግሏል። ህወሓትን ታግሏል። ህወሓትን ለመታገል ታግሎ ከጨረሰ በኋላ ግን የዚህ ኃይል አብዛኛው አባላት፣ እዚህ ላይ ነው ቁልፉ ነጥብ፣ አብዛኛው አባላት ወደ ቤታቸው ተመልሰዋል። አብዛኛው ጥያቄያቸው ተመልሷል። በህወሓት ውድቀት ጥያቄያቸው ተመልሶ ወደ ቤታቸው ተመልሰዋል። አሁን የቀረው minority ነው። Minority ነው የቀረው። አናሳው ኃይል ነው የቀረው። ለዚህ ነው ራሱን ቄሮ ብሎ ለመጥራት ሙሉ mandate የለውም የሚባለው። ሙሉ mandate የለውም። በእውነት ይሄ ደግሞ በእኛ ሀገር ብቻ አይደለም። ሶቪየት ህብረት ታስታውስ እንደሆነ ሶቪየት ህብረትን ለመዋጋት አሜሪካኖች ሙጃሂድንን አደራጅተዋል። ሙጃሂድንን አደራጁ። በዛ ሙጃሂድን ውስጥ አንዱ ቢንላደን ነበር። የአልቃይዳ structure ነበር። ሶቪየት ህብረት ከወጣች በኋላ አብዛኛው ሙጃሂዲን፣ አብዛኛው ተዋጊ ወደ ቤቱ ተመልሷል። ጥያቄው ተመልሶለታል። ሶቪየት ህብረቶቹ አፍጋኒስታንን ለቀው ወጥተዋል። የተወሰነ extremist element ግን አይ ካሊፋይቱን ማስመለስ አለብን፣ Islamic ማለትም እኛ አጀንዳ አለን እና ጥያቄ አለን ብሎ ቀጥሏል። እሱ ነው አልቃይዳ የሆነው። እሱ ነው አልቃይዳ የሆነው። ከሙጃሂዲን ውስጥ ነው የወጣው። ሶቪየት ህብረትን ለመዋጋት፣ አፍጋኒስታንን ነፃ ለማውጣት ከተደራጀው ኃይል ውስጥ ነው አልቃይዳ የወጣው። ለነፃነት የታገለ ኃይል ነበረ አልቃይዳ በሶቪየት ህብረት አፍጋኒስታንን በወረረችበት ዘመን። እዚህም ተመሳሳይ ነገር ነው የሆነው። እኛም ጋር ተመሳሳይ ነገር ነው የሆነው። Clearly አንድ አምባገነናዊ መንግስት ነበር። ትግል የተደረገበት፣ ህዝብ የታገለው አምባገነናዊ ስርዓት ነበር። በዛ ሂደት ውስጥ ቄሮ ተፈጥሯል። ሰፋ ያለው እንቅስቃሴ ከህወሓት ውድቀት በኋላ ግን ልክ አልቃይዳ extremist element ኡ ተነጥሎ እንደቀረ እዚህም አሁን ራሱን ቄሮ ብሎ የሚጠራው ቡድን ተነጥሎ ቀርቷል። Parallel ኡ አንድ ነው። It's exact the same thing። ምናልባት አሜሪካኖች ይህን ሲሰሙ familiar story ነው የሚሆንላቸው፣ አዲስ ነገር አይደለም የሚሆንላቸው። ስለዚህ ይሄንን ጽንፈኛ ቡድን ከስር መሰረቱ መታገል ያስፈልጋል። አሁን ምንድን ነው፣ majority ው ቄሮ ጥያቄው ተመልሶ ወደ ቤቱ ከገባ በኋላ አሁን የቄሮ ቄሮ፣ አሁን ይሄ ጽንፈኛው አናሳው ቄሮ ምንድን ነው አጀንዳው?
ምንድን ነው ያስተሳሰረው? ምንድን ነው የሚያስኬደው የሚል ጥያቄ አለ። Of course ጥላቻ አለ። ይሄ መካድ አይቻልም። ጥላቻ ለ40 ለ50 ዓመታት የተዘራ የተነዛ ጥላቻ አለ። ይሄ አንድ factor ነው። ግን አሁን ላይ ያለውን አመራርና ታች ያለውን አሁንም ጎዳና ላይ still ያለው መንገድ የሚዘጋው፣ አሁን መንገድ የሚዘጋው እንደዚህ አይነት atrocities በጣም ለጆሮ የሚቀፍ ሬሳ ቆራርጦም መሬት ላይ የሚበትነው ታች ያለው ቄሮ፣ የሴትን ጡት የሚቆርጥ ታች ያለው ቄሮ ምንድን ነው የሚያገናኛቸው? What's the glue? ጥላቻ ብቻ ነው ወይ ያለ እንደሆነ አይደለም። ጥላቻ ብቻ አይደለም። ቅድም ያልኩት እዚህ ላይ ነው ቁልፉ ነጥብ። ላይ ያለው አመራር፣ አሁን ይህን የቀረውን ቄሮ ለሁለት መክፈል አለብን። ላይ ያለውን አመራሩንና ታች ያለውን ትእዛዝ ሰጪውና ትእዛዝ ተቀባዩን። Yes፣ ትእዛዝ የሚሰጠው አካል የራሱ motive አለ። Political motive ነው ያለው። Political motive ብዙ ነገር ልናስቀምጥ እንችላለን። Fundamental of course ጸረ ኢትዮጵያዊነት ነው። ኢትዮጵያን የመበተን ፍላጎት። ታች ያለው ግን ይሄ አሁን እነዛን atrocities የፈጸመው ቄሮ ግን በሁለቱ መካከል ያለው glue ሁለቱን አብሮ የሚያስኬዳቸው ገንዘብ ነው። ገንዘብ ነው። በሁለቱ መካከል ያለው ገንዘቡን ካወጣነው፣ ገንዘቡን ካደረቅነው፣ ማድረግ ከተቻለ ትእዛዝ ሰጪውና ትእዛዝ ተቀባዩ ይለያያሉ።